በአሁኑ ወቅት ከ34 ሺህ በላይ ኢትዮጵያውያን በሳውዲ አረቢያ በእስርና በተለያዩ አስከፊ ሁኔታዎች ውስጥ እንደሚገኙ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አስታወቁ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ይህንን ያሉት በሰራተኛና ማህበራዊ ጉዳይ ሚኒስቴርና በአጋር አካላት ትብብር በተዘጋጀውና በሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀሎችን ለመከላከል የሚያስችል ሀገራዊ ንቅናቄን ለማስጀመር በተሰናዳው መድረክ ላይ ነው። በሰው የመነገድና ሰውን በህገወጥ መንገድ ድንበር ከማሻገር ወንጀል ጋር በተያያዘ ከፍተኛ የህግ ተፈጻሚነት ክፍተቶች መኖራቸው በመድረኩ ላይ የተነሳ ሲሆን፣ የሰራተኛና ማህበራዊ ጉዳይ ሚኒስቴርም በዚሁ ጉዳይ ላይ የህግ አስፈጻሚ አካላትን ድጋፍ ጠይቋል። ገነት ደንሰሞ ተጨማሪ አላት።
የሰራተኛና ማህበራዊ ጉዳይ ሚኒስቴር ከዓለም የስራ ድርጅት ጋር በመተባበር ያዘጋጀውና በሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀልን መከላከል ባህሉ ያደረገ ማህበረሰብ እንፍጠር በሚል በመላው አገሪቱ ለማካሄድ ያቀደውን ንቅናቄ በተመለከተ በተዘጋጀው መድረክ ላይ በርካታ የዘርፉ ችግሮች ተነስተዋል። በዚህም የሰው ልጆች ለሽያጭ የመቅረብ፣ ለሰውነት የአካል ስርቆት መጋለጥ፣ ለመብት ጥሰትና ለአካል ጉዳት የመዳረግ እንዲሁም ህይወት እስከ ማጣት የሚደርሱ አስከፊ ድርጊቶች እንደሚያጋጥሟቸው የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ አንስተዋል። በእነዚህ ድርጊቶችም ህገወጥ የሰዎች አዘዋዋሪዎች ሚና ከፍተኛ መሆኑን አንስተዋል።
ይህን ችግር ከሚያባብሱ ጉዳዮች አንዱ ህገወጥ አዘዋዋሪዎች ሲሆኑ፣ ንዋይን ከማስቀደምና ከማሳደድ በዘለለ ለሰው ልጅ ክብርና ደህንነት የማይጨነቁ፣ የሞራልና የህሊናን ህግጋት የተላለፉ ከመሆናቸው የተነሳ ችግሩ የከፋ መልክ እንዲይዝ እየያዘም እንዲቀጥል በማድረግ ላይ መሆናቸውን ዓለም አቀፍ መረጃዎች ያሳያሉ። በተለይ በየባህሩና በየኮንቴነሩ ውስጥ ሞተው ማንነታቸው በማይታወቅበትና በማይለይበት ሁኔታ በክብር አስክሬናቸውን ማሳረፍ አለመቻሉ ደግሞ እጅግ የሚያስቆጭ ክስተት ነው።
ሚኒስትሯ ጨምረው ሴት ልጆች ላይ የሰብአዊ ፍጡር ሊሸከመው ከሚችለው በላይ መከራ ይደርስባቸዋል ያሉ ሲሆን፣ በሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀሎች በሴቶች ላይ የሚያደርሱት ጉዳት ከፍተኛ መሆኑን ጠቅሰው፣ ለዚህም የወሲብ ንግድና የቤት ሰራተኝነት ስራዎች ለተጎጂዎቹ በዋና ዋና ምክንያትነት ተጠቅሰዋል። በሌላ በኩል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በአሁኑ ወቅት በሳውዲ አረቢያ ከ34 ሺህ በላይ ዜጎች በአስከፊ ሁኔታ ውስጥ መሆናቸውን አንስተዋል።
በቅርብ ጊዜ በተካሄደው ጥናት ከ34 ሺህ በላይ ዜጎቻችን ሳውዲ ውስጥ በተለያየ ችግር ውስጥ በእስር ቤት እና በአስከፊ ሁኔታ አሉ። እነዚህን በአጭር ጊዜ ወደ ሀገራችን ለመመለስ በሳምንት ቢያንስ 1,000ዎቹን ወደ ሀገር ማስገባት እጅግ አስቸኳይና የመጀመሪያው መፍትሄ ሆኖ ተወስዷል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ጨምረው ህገወጥ የሰዎች ዝውውር ከሀሳብ እስከ ተግባር፣ ከመነሻ እስከ መድረሻ በጥፋት የተጠላለፈና በወንጀል የተሞላ ውስብስብ እንቅስቃሴ በመሆኑ ከውጤቱ መልካም ነገር መጠበቅ እንደማይቻል ይህ ማሳያ ይሆናል ብለዋል። ከዚሁ ጋር በተያያዘ ታዲያ በሀገራችን በህገወጥ የሰዎች ዝውውርና በሰዎች የመነገድ ወንጀል ሰለባ የሆኑ ክልሎች በቅደም ተከተል ኦሮሚያ፣ አማራና አዲስ አበባ ከተማ አስተዳደር ቀዳሚዎቹ ሆነው ሲቀመጡ፣ በእነዚህ በዋናነት የችግሩ ሰለባ በሆኑና ሌሎችም ድርጊቱ በሚስተዋልባቸው አካባቢዎች የሚተገበር የድርጊት መርሃ ግብርም ይፋ ተደርጓል። የድርጊት መርሃ ግብሩ በ20,732 ቀበሌዎች ላይ በቀጣዮቹ 5 ዓመታት ይተገበራል የተባለ ሲሆን፣ ከፌዴራል አንስቶ እስከ ታችኛው የመንግስት መዋቅር ድረስ በቅንጅት የሚሰራበትና የህብረተሰቡን ግንዛቤ ለማሳደግ መደበኛ ያልሆነ ፍልሰትን በተመለከተ ምርምሮችን ማዕከል ያደረገ እቅድ አዘጋጅቶ ስራ ላይ ይውላል ተብሏል። በመድረኩ ላይ የክልል ርዕሰ መስተዳድሮችን ጨምሮ በርካታ የመንግስት ከፍተኛ የስራ ኃላፊዎችና የሚመለከታቸው የባለድርሻ አካላት የተገኙ ሲሆን፣ በድርጊት መርሃ ግብሩና በዘርፉ ባሉ ችግሮች ላይ በሰጡት አስተያየት ህገወጥ መንገዶችን ለማጥፋት ህጋዊ መንገዶችን አሰራር ቀልጣፋ ማድረግና ወደ ውጭ ለስራ የሚሄዱ ዜጎች የሚሰለጥኑባቸውን ማዕከላት ማጠናከር የሚሉትን አንስተዋል። በዋናነት ግን በሰዎች በሚነግዱና በህገወጥ መንገድ ድንበር የሚያሻግሩ ደላሎችን በተመለከተ ከህግ ተፈጻሚነት ጋር በተገናኘ ያሉ ክፍተቶች በመድረኩ ተጠቁመዋል።
የመንግስት መዋቅሩ የሚመለከተው አካል በዛ ውስጥ ምን ያህል committed ነው እየሰራ ነው፣ ምን ያህልስ ንጹህ ነው የሚለውን ነገር መፈተሽም ያስፈልገናል። ለምንድን ነው መረጃ በጣም complicated ሆኖ የማይገኘው? ጫፉ ከተገኘ በኋላ የሆነ ቦታ ሲደርስ የሚቋረጠው ለምንድን ነው? እንደ ሌሎች ወንጀሎች የምርመራው ሂደት ተግባራዊ የማይሆን?
በዚህ ጉዳይ ላይ ምላሽ የሰጡት የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ በመጀመሪያ ደረጃ ፍርድ ቤት ከዚህ ጋር በተያያዘ ያሉት ጉዳዮች ሰባት ብቻ መሆናቸውን በመጥቀስ ከችግሩ አሳሳቢነት አንጻር የሕግ ተፈጻሚነቱን መፈተሽ ይገባል ብለዋል።
መጀመሪያ ደረጃ ፍርድ ቤት at least ሰባት ጉዳይ ብቻ ነው ያለው ብለው በጣም ደንግጫለሁ። በጣም በጣም ገርሞኛል። እና ይሄ ሁሉ የሚነገረው ችግር እንግዲህ ከምንጩ ነው። ቅድም ምክትል ጠቅላይ ሚኒስትር ሲናገሩ ጉዳዩን ከምንጩ ነው ማግኘት አለብን ብለው ነበር። ምንጩ ደግሞ እነዚህ ህገወጥ ስራ ላይ የተሰማሩ ሰዎች ናቸው። ያለ እነሱ ይሄ ሁሉ ችግር አይከሰትም። ግን የት ነው ያሉት? እነሱ የት ነው ያሉት? እንግዲህ ምርመራ እየተካሄደ ነው ወይ? ክስ እየቀረበባቸው ነው ወይ? የት ጋ ነው ችግሩ ያለው የሚለውን I think ጠንቅቀን ማወቅ አለብን። እኔም በዚህ በኩል የምወስደው assignment ይኖረኛል ከፍርድ ቤት አንጻር።
በመጨረሻም ችግሩን ለመከላከልና ለማስቀረት በዚህ መድረክ ላይ መጀመሩ ይፋ በተደረገው አገራዊ ንቅናቄ ሁሉም የባለድርሻ አካላት የችግሩን ምንጭ ለማድረግ ተግባራዊ ስራ እንደሚጠይቃቸውና ይህንንም እንዲያከናውኑ አቅጣጫ ተሰጥቷቸዋል።